በሰሙነ ሕማማት ውስጥ ያሉት ዕለታት ሊቃውንት ከጌታ መከራ ጋር በማመሳጠር ስያሜና ትርጓሜ ሰጥቷቸዋል። ረቡዕ። ይህ ዕለት የምክር ቀን ይባላል። ምክንያቱም የአይሁድ ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር የጀመሩበት ወይም የያዙበት ቀን ስለሆነ ነው። ወቅቱ አይሁድ የፋሲካ በዓላቸውን የሚያከብሩበት በመሆኑና ብዙም ሕዝብ በጌታችን ትምህርት የተማረከ ተአምራቱንም የሚያደንቁ ስለነበር ምናልባት ሁከት ይፈጠራል ብለው በክፉ ምክራቸው እጅግ ተጨንቀው ሳለ ከደቀ መዛሙርቱ መካከል አንዱ የሆነው የአስቆሮቱ ይሁዳ በክፉ ምክራቸው በመሳተፍ ጌታን በመሳም አሳልፎ እንደሚሰጣቸው ቃል ስለገባላቸው ጭንቀታቸው ተወገደ። ለወረታውም 30 ብር መዘኑለት። የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 5፣ የሉቃስ ወንጌል ምዕራፍ 22 ከቁጥር 1 እስከ 6። የሐዲስ ኪዳን ካህናትና ምዕመናን በዚህ ዕለት በቤተ ክርስቲያን ተሰብስበው ከእህል ከውሃ ተለይተው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርዱን በማሰብና በማልቀስ ስለዚህ የሚያወሳውን ሁሉ በመዘመርና በማንበብ እንዲሁም እስከ ኮከብ መውጫ በመጾም በጸሎትና በስግደት ተወስነው ይሰነብታሉ። መልካም መዓዛ። ይህ ዕለት መልካም መዓዛ ያለው ቀንም ይባላል። ምክንያቱም ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ማርያም እንተ ኅፍረት ከእንግዲህ ወዲህ በኃጢአት ተበላሽቶ ይኖር የነበረው ሕይወቴን እንደዚህ መልካም ሽቱ የሚያጣፍጥ ኃጢአትን ይቅር የሚል አምላክ መጣ ስትል ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ በአልባስጥሮስ ብልቃጥ የሞላ ሽቱ ይዛ በመሄድ በጠጉሩ በራሱ ላይ በማርከፍከፍ ስለቀባችው ነው። የእንባ ቀን። ይህ ስያሜ የተሰጠበት ምክንያት ይህችው ማርያም እንተ ኅፍረት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥባዋለችና በጠጉሯም በእንባውም ያጠበችው እግሩን አብሰዋለችና። የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8። የማርያም ኃጢአት ይቅር ብሎ መባዋን የተቀበለ አምላክ ዛሬ በመካከላችን አለና በማንኛውም ጊዜና ሰዓት የራሳችንን ኃጢአት በማሰብ በማልቀስና የተወደደ መስዋዕት አድርጎ ለእግዚአብሔር በማቅረብ በመልካም ስራዋ ልንመስላት ይገባል።